የውብዳር ልብ መልሶ መላልሶ ስለ ግሸን ማርያም ማሰብ ጀመረ። ግሸን ማርያምን አታውቀውም። ቦታውን የመርገጥ እድል አልገጠማትም። ግን በእህቷ በደስታ ዓይን አይታዋለች። እህቷ ደስታ ግሸን ማርያምን አይታ ከተመለሰች በኋላ ወሬዋ ሁሉ ስለ አካባቢው ነበር፣ ስለ መነኮሳቱ ሕይወት ነበር። እሷ ገዳሙን ለማየት የበቃችው ካልጋ ወራሽ አስፋ ወሰን ኃይለሥላሴና ከባለቤታቸው ከልዕልት መድፈሪያሽ ወርቅ አበበ ጋር በተጓዘችበት ጊዜ ነበር። በዓመቱ የውብዳር እናቷን ተከትላ ወደ ቦታው ነጎደች። ልቧ የነሆለለበትን ቅዱስ ቦታ ረገጠች። ክብረ በዓሉ ቢጠናቀቅም ቦታውን ለቆ መሄድ አልሆንላት አለ። አልሄድም፣ እዚሁ ቆያለሁ፣ ከመነኮሳቱ እንዳንዱ ሆናለሁ አለች እናቷን። ለእናቷ ይህ አስደንጋጭ ውሳኔ ነበር። ትቼሽ አልሄድም፣ ጊዜሽ አይደለም፣ ደግሞስ ለምንኩስና የሚያደርስሽ ምን ሁኔታ ተፈጠረ? በማለት እናቷ ሀሳቧን ተቃወሙት። በተቃውሞ ላይም የገዳሙ አስተዳዳሪ ሀሳብ ተጨመረበት። ራስሽን መርምረሽ ራስሽን ፈትነሽ እንጂ እንዲሁ በቶሎ ተወስኖ ወደ ገዳም አይገባም አሏቸው። እናም እናቷን ተከትላ ወደ አዲስ አበባ ተመለሰች። በወቅቱ በክብር ዘበኛ ቢሮ ተቀጥራ ትሰራ ነበርና በዓመቱ የ2 ወራት ፍቃድ ወስዳ ዳግመኛ ወደ ግሸን ሄደች። ወደ ግሸን ገዳሙ ለመግባት ቁርጥ ውሳኔ ማድረጓን አቡነ ሚካኤል ለተባሉ የገዳሙ አስተዳዳሪ በተናገረች ጊዜ በሁለቱ መካከል የተፈጠረውን ስሜትና ውይይት እንዲህ ትገልጸዋለች።
መመንኮስ መፈለጌን ስነግራቸው ዘመዶችሽ በኋላ መጥተው ቢያስቸግሩሽስ ብለው ሲጠይቁኝ እኔም ኮስተር ብዬ በነፍሴ የሚያዝባት ሰው ከእኔ ሌላ የለም አልኳቸውና ወዲያውኑ አባ ደሳለኝ የሚባሉትን የደሴ ግቢ መርቆሪዎስ አስተዳዳሪ እንዲላጩኝ ጠየኳቸው። አባ ደሳለኝ ሲላጩኝ እጃቸው ብዙ ጊዜ ሲንቀጠቀጥ ምን ሆነው ነው ብዬ ዘወር ብዬ ሳያቸው እምባ አውጥተው ሲያለቅሱ አየሁና ምነው አባቴ ምን ሆኑ ብላቸው አባቴ እንኳን ሲሞቱ አላለቀስኩም እንዲያው አዝኜ ነው አሉኝ። እኔም ለጠጉር ነው የሚያዝኑት ብዬ ቀለድሁባቸው። እንኳንስ ጠጉሬን ሌላም በነበረኝ ለጌታዬ አልኳቸው።
በ25 ዓመቷ የወጣትነት ላይዋ ሳይጠፋ ማራኪ አበባነቷ ሳይጠወልግ በአፍላነት ዘመኗ መነኮሰች። እርግጥ ነው የውብዳር ወደ ገዳም ለመግባት መወሰን ብዙዎቹን አስደንግጧል። የሚያውቋት የሚናገሩት ዳንስና ሙዚቃ ወዳጅነቷን ነበር። በዳንስ ችሎታዋ የማይመሰጡ፣ በሙዚቃ ያጨዋወት ስልቷ የማይደመሙ አልነበሩም። ይህንን ችሎታዋን በዓለም አቀፍ መድረክ የምታሳይበት ቀን ሩቅ እንደማይሆን ወዳጅና ዘመዶቿ ቢገምቱም እሷ ግን ሁሉንም ነገር ዘጋች። ከዓለማዊ ሕይወት ተፋታች። የታላቋ ታላቅ ስንዱ ገብሩ ሎሬንዞ ትእዛዝን ስታገባ፣ ታላቋ ኋላ ጀነራል ለሆነው ለከበደ ገብሬ ስትዳር፣ ሌሎችም በዘመኑ ከፍ ያለ ስም የነበራቸውን ሲያገቡ እሷ ግን ነፍሴ ይበልጥብኛል ብላ ብቸኝነትን መምረጧን ያውቁ ነበርና አልተጋፏትም። ትመነኩሳለች ብለው ግን ፈጽሞ አልጠበቁም ነበር። በሁሉም አእምሮ ውስጥ የውብዳር ለምን መነኮሰች? ማን ወደ መንፈሳዊው ዓለም ገፋት? ዓለምን እስክትጠላ ድረስ ልቧን ምን ሰበረው? የሚል ጥያቄ ጉላላ ነበር። ሀሳቧን እንድትለውጥ የተደረገባት ግፊት አላናወጣትም፣ አልተቀበለችውም። የእህቶቿን ተማጽኖ ቁጥር ውስጥ አላስገባችውም። አባቷም በነጋ በጠባ ቁጥር በ90ኛው ዓመታቸው የልጃቸውን ፒያኖና ቫዮሊን እየያዙ ማልቀሳቸው ከውሳኔዋ ፈቀቅ እንድትል አላደረጋትም ነበር።
ወይዘሮ ስንዱ መጥተው ለቤተሰብ የእማሆይን ሁኔታ ከተናገሩ በኋላ ከንቲባ ገብሩ በጣም ነው ያዘኑት፣ በጣም ነው ያለቀሱት። ከዛ በኋላ የህይወታቸውም ብዙ አልቆየም። ኮሎኔል ዳዊት እንደሚጽፉት ሁል ጊዜ ጠዋት ጠዋት ፒያኗቸውን እያዩ የእማሆይን ቤት ውስጥ ያለውን በጣም ያለቅሳሉ። በቃ ብዙ ሀዘን መጥፎ ነው። በዛ እድሜ ደግሞ ከጥቂት ጊዜ በኋላ ህይወታቸው አለፈ። እማሆይም ለቀብርም ለሀዘንም ብለው እዚህ መጡ። ከዛ በኋላ የነበረው ህይወታቸው ቤተ ክህነትም ውጭ ጉዳይ ሚኒስቴር መስሪያ ቤትም በሴክሬታሪነት ለመስራት ሞክረዋል። ብዙም ቋንቋ ያውቁ ስለነበረ በቋንቋ ረዳትነትም የመንበረ ፓትርያርኩም ጭምር ረዳት ሆነው ሰርተዋል። ግን ይሄ ሁሉ መንፈሳቸውን አላረጋጋውም። እዚህ የነበረው ህይወቴ በፍጹም የተረጋጋ።
የውብዳር ለምን መነኮሰች? አንዳንዶች በ6 ዓመቷ ከቤተሰብ ተነጥላ በባዕድ አገር መንከራተቷ የፈጠረባት የብቸኝነት ስሜት ነፍሷ ድረስ ዘልቆ ስለገባ ነው ይላሉ። አንዳንዶች ነፍሷን ብትሰጥለት የማይቆጫት የሙዚቃ ሙያ በትምህርት እንድታሳድገው ክልከላ ስለተበጀባት ኩርፊያዋን ቅያሜዋን ለመግለጽ ብላ ነው ይላሉ። አንዳንዶች ዓለማዊ ሕይወት ምሉ የሆነ ደስታ እንደማይሰጥ ስለተረዳችና በግሸን ማርያም ገዳም ስለተመሰጠች ነው ይላሉ። አንዳንዶች ደግሞ በአገሪቱ ውስጥ ሲፈጸም ያየችው እሷም ላይ የደረሰ እስርና እንግልት ውስጧን አውኮት ነው ይላሉ። ሌሎች ደግሞ አንድ የምትወደው ሰው እሷን ትቶ ሌላ ሴት ሲያገባ በማየቷ ይህንን እያዩ መኖር አላስችል ብሏት ነው ይላሉ። ይሄኛው በመጨረሻ ላይ የተቀመጠው ግምት ግን በከተማ ውስጥ በስፋት ይነገር ስለነበር ሰዋሰው ተጠንቅቃ ጥያቄውን ለየውብዳር ገብሩ ሰንዝራ ነበር። እርሶና በንጉሱ ተወዳጅ ልጅ በልዑል መኮንን ኃይለ ሥላሴ መካከል ተፈጥሮ የነበረው የፍቅር መስመር በልዕልት የሻሽ ወርቅ ይልማ ጣልቃ ገብነት በመቋረጡ ነው ይባላል። በዚህ ምክንያት በእሳቸው ክፍያ ወደ ውጭ ሄደው መማሮትን ካለመፈለግ የተነሳ እንዳይሄዱ የከለከሉት የእርሶ ቤተሰቦች እንጂ ንጉሱ አይደሉም ይባላል። ስለዚህ ነገር ምን ይላሉ ለሚለው ጥያቄ የሚከተለውን መልስ ሰጠች።
ሰዎች የፈለጉትን ማለት መብታቸው ነው። ወሬን መከልከል አይቻልም። እንደ ማንኛውም ቤተሰብ ከልዑል መኮንንም ሆነ ከልዕልት ሳራ ጋር እንቀራረብ ነበረ። ሲጋቡም ሚዜ ነበርኩኝ። ከዚህ ውጪ እኔ የምለው ነገር የለኝም።
በልጅነት ስማቸው የውብዳር ተብለው ይጠሩ የነበሩት ካሁን በኋላ መንኩሰዋልና መነኩሲትን አንቺ ማለት የሚከብድ ነገር ስላለው አንቱ እያልኳቸው ቀጥላለው። አስኬማ ለብሰው ቆብ ደፍተው እማሆይ ጽጌ ማርያም የተሰኙት ሴት በምንኩስና ሕይወት ገፉበት። በየገዳማቱ እየገቡ እየወጡ ቤተሰብንም እየጠየቁ ሲኖሩ ቆዩና እናታቸው አረፉ። በብርቱ ሐዘን መጎዳታቸውን ያስተዋሉት አፄ ኃይለሥላሴም ምን እንድናደርግሎ ይፈልጋሉ ብለው ጠየቋቸው። እሳቸውም መለሱላቸው፣ ጃንሆይ ፍቃዶ ቢሆን ወደ ኢየሩሳሌም ይላኩኝ፣ እዚያ ሄጄ በኢትዮጵያውያን ገዳም ሆኜ እግዚአብሔርን ማገልገል ምርጫዬ ነው አሉ። እማሆይ ጽጌ ማርያም ከዚያ በኋላ በተለያዩ አጋጣሚዎች ወደ ኢትዮጵያ ቢመጡም በመጡ ቁጥር ቢያንስ ከቤተሰቦቻቸው መሀል በአንዱ ላይ የሞት አደጋ ሲያንዣብብ ቢያስተውሉም በስርዓቱ ለውጥ በአብዮቱ ፍንዳታ ምክንያት እንደ ጀነራል ከበደ ገብሬ ያሉ የጃንሆይ ሹማምንት ያለ ፍርድ በግፍ ሲገደሉ የጀነራሉ ባለቤት የሆኑት እህታቸው ደስታም ማጽናናት ቢከብዳቸውም አባታቸው ለመጀመሪያ ጊዜ በከንቲባነት ያስተዳደሯት አዲስ አበባ በወጣቶች የደም ጎርፍ ስትታጠብ ማየታቸው መንፈሳቸውን ቢበጠብጠውም ያኔ የጀመሩት ፒያኖ ሀዘናቸውን፣ ብሶታቸውንና ሕመማቸውን እንዲናገርላቸውና እንዲገልጽላቸው ከመወትወት ቦዝነው አያውቁም። በመከታተል ላይ የምትገኙት Who is Who አርአያሰብ ፕሮግራም በእማሆይ ጽጌ ማርያም ገብሩ ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን።
ብዙ ሀዘን ያጠላባቸው ናቸው። በአጠቃላይ የጦርነት ጊዜ ነው፣ አገር ነጻነት ያጣችበት ጊዜ ነው። እሳቸው የህፃንነት ጊዜያቸው ያለፈው። በስነ ልቡና ሰዎች እንደሚባለው ዋናው ሰው የሚቀረጽበት እድሜ ላይ ነው ያን ሰቆቃ ያዩት። ስለዚህ አጠቃላይ ህይወታቸው የዛ አይነት ጥላ ያጠላበት ነው። Composition ኣቸው bright ነው ለማለት ትንሽ ይቸግረኛል። የሀዘን ጥላ ያጠላበት፣ በውስጡ ትካዜ ያለበት ነው። ያዩቸው ነገሮች በአጠቃላይ በሰው ህይወት ውስጥ ይህንን ነው የተገነዘቡት እሳቸው። አንደኛው እሱ ነው። ሁለተኛው እዛው ማስታወሻቸው ላይ ሰውንም ብዙ አላምንም፣ በፍቅር መጽሐፍት እንኳን ውስጥ ያሉትን ገጸ ባህሪያት ሳያቸው ብዙ እዛ ውጭ ያነበብኳቸው መከዳዳት፣ መጠላላት ያለባቸው ስለሆኑ ሰው ክፉ ነው፣ ሰው ጨካኝ ነው የሚል እምነት ነበረኝ የሚል ነው ወጋቸው። አንዴም እንደውም አንድ composition በ6 ዓመታቸው የጻፉትን መጥተው አስተማሪው ይጠይቋቸዋል። ምንድን ነው ርዕሱ? በጣም ቆንጆ ነው፣ ምን እንበለው ርዕሱን ሲሏቸው ውጪ ዝናብ እየዘነበ ነበርና The Storm በሉት፣ ዶፍ እንደማለት ሰየምኩት ነው የሚሉት። እና የሚታያቸው የእንትን ትንሽ ጠየም ያለው የህይወት ክፍል ነው እንጂ ብሩህን ክፍል አላዩትም። ጊዜውም ይመስለኛል። ከዛም መጥተው የገጠማቸው challenge ቀላል አይደለም። አባታቸውም የገጠማቸው ፈተና ቀላል አይደለም። በመሰረቱ እዚህ የነበረን ባህል እሳቸው ከአውሮፓ ይዘውት የመጡትን ወግና ትልልቅ አስተሳሰቦች ለማምጣት ተቸግረዋል። በዚህ ከንቲባ ገብሩ ደስታንና አለቃ ታዬ ገብረ ማርያምን በጣም አዝነው የሚጽፉላቸው ነጋድራስ ገብረ ሕይወት ባይከዳኝ ናቸው። እነዚህን ሁለት ሰዎች ኢትዮጵያ አልተረዳቻቸውም። የእነዚህ ሰዎች ዋጋ የገባን ጊዜ ወየው ብለን እናለቅሳለን የሚል ሁሉ ገለጻ አለ እና እውነት ነው። እሳቸውን ፈተና ገጥሟቸዋል። እማሆይ ደግሞ ሲመጡ ይዘውት የመጡት የሙዚቃ እውቀት፣ የጊዜው ባህል፣ ሊያቀርቡለት የሚችሉት community የነበረው understanding፣ ይህን ሁሉ ስናስበው ከባድ ጊዜ ላይ ነው የመጡት። አለ ጊዜ የደረሰ ነገር ሁል ጊዜ መስዋዕትነት ያስከፍላል እና በሱ ውስጥ ነው የነበሩት። ወደ አሁን እንግዲህ ወደ 1998 99 በኢትዮጵያ አቆጣጠር ላይ እማሆይን እንደገና የሚፈልጉ ከተለያዩ የዓለም ክፍሎች በፍራንሲስ ፋልሴቶ recording መውጣት ምክንያት በዓለም ላይ የመደመጥ እድል አጋጠማቸው። በዛ ምክንያት ብዙ musicologist ኦች እሳቸውን ፍለጋ ወደ ኢየሩሳሌም ኪዳነ ምሕረት ቤተክርስቲያን ለመሄድ እድል አግኝተዋል። እዛውም እንደውም ናዳቭ ሃርበር የሚባል ትልቅ ፕሮፌሰር እሳቸውን እንደገና ማጥናት ይጀምራል። የስራዎቻቸውን በሙሉ በኖታ ይጽፋሉ ራሳቸውን፣ ግን እንደገና ቆንጆ አድርጎ articulate አድርጎ ለኦርኬስትራም በሚሆን መልኩ ጽፎት ታትሟል። የእሳቸው ስራ በሙሉ የሰሯቸው compositions። እማሆይ የእሳቸውን touch ለማጥናት ብለው ፈረንጆች ሄደው ቁጭ ብለው እሳቸው ጋር ፒያኖቸውን በእሳቸው አጨዋወት፣ ተቹ ከባድ ነው የፒያኖ፣ የአንድን ሰው exact አጨዋወት ስልቱን ማግኘት ራሱን የቻለ ምርምርና ጊዜ የሚፈልግ ነገር ነው። የእሱን expression ማግኘት note ኡን መጫወት አይደለም፣ አጨዋወቱን ራሱ እንዴት አድርጎ እሱ እንደሚል የእሱን articulation ማግኘት ከባድ ነው እና ቁጭ ብለው ፈረንጆች አሁን የእሳቸውን ያጠናሉ። በሚደንቅ ሁኔታ አንድ ልጅ አንደኛውን ሙዚቃ በጊታር የፒያኖውን touch በጊታር አምጥቶት ሁሉም ይጫወት አይቻለሁኝ እና እንደገና rediscover ተደርገዋል። ትልቅ የ tribute ፕሮግራምም ተዘጋጅቶ የህይወት ታሪካቸውና የኖታ መጽሐፋቸው ለህዝብ በይፋ ተመርቋል። በዕለቱም አባታችን ሆይ የእሳቸው composition በ Hebrew ና በግዕዝ በአማርኛ ቀርቧል። ይሄ እሳቸው በህይወት እያሉ አሁን ያዩት ትልቁ ክብራቸው ይመስለኛል። ከዛ በኋላ ነው ሰዎች ስለእሳቸው መነጋገር የጀመሩት። እኔና ሱራፌል ወንድሙ አንድ አዲስ ዜማ ፕሮግራም ላይ የምንሰራው ሳምንታዊ ፕሮግራም ነበረን። በዛ ምክንያት 2000 ዓመተ ምህረት ላይ ነው፣ ወደ ታህሳስ ጥር አካባቢ ይመስለኛል። ሱራፌል ይደውልላቸዋል ለእማሆይ። ለመጀመሪያ ጊዜ ኢትዮጵያ ውስጥ ድምጻቸው የተሰማው በሱራፌል አማካኝነት ነው። ሱራፌል እዛ ኢየሩሳሌም የመነኮሱ ዘመድ ስለነበሩት በእሳቸው አማካኝነት ደውሎ አነጋገርናቸው። ስናነጋግራቸው የነበረውን የህይወት አለመረጋጋት፣ የ composition ኦቻቸው እንደዛ መሆን፣ ፒያኖስ ከባድ መሳሪያ ነው፣ እንደዚህ አይነት ጥያቄዎችን ጠይቀናቸው ነበርና ሲመለሱልን ሁሉንም በጥሩ ሁኔታ፣ በጣም አስተዋሽም ናቸው፣ ዘመናዊም መላሽ ናቸው ማለት እችላለሁኝ። የእውቀቱም ደረጃ የምታውቂው ነው። በከፍተኛ ትምህርት ደረጃ የተማሩ ሰው ስለሆኑ በደንብ ነው ያብራሩልን። የመጨረሻው ጥያቄያችን መቼ ነው ወደ ኢትዮጵያ የሚመጡት የሚል ነበር። ቁርጥ ያለ መልስ ነው የሰጡን። ወደ ኢትዮጵያ አልመለስም። አንደኛ ይሄን በዓት ወድጀዋለሁ፣ በዚሁ በመንፈሳዊ ህይወት ነው የምቆየው። በሁለተኛ ደረጃም ኢትዮጵያም የነበረኝ ህይወት ጥሩ አይደለም፣ አልመለስም ነው ያሉት። ጥሩ ትዝታም የላቸውም ስለ ኢትዮጵያ። ከዛ ከኢየሩሳሌም የማይወጡ ነበር የመሰለኝ እኔ። በአመቱ ግን ሀና ከበደ የምትባል የእሳቸው የእህታቸው ልጅ አለች። እሷ በውክልና ስራዎቻቸው የስዕል ስራም አላቸው፣ ሰዓሊም ናቸው በነገራችን ላይ። እሱንም ሁሉ ለኤግዚቢሽን አቅርባ አሜሪካ ሄደው ኮንሰርት እንዲያቀርቡ አደረገች። ሁለተኛው በጣም ሰው እንዲያውቃቸው እና ስለሳቸው ርዕስ እንዲሆን መድረክ የፈጠረው አጋጣሚ አሜሪካ ያቀረቡት ኮንሰርት ነው። በዛ ጊዜ ቢቢሲ ሁሉ ሳይቀር ፕሮግራም ሰርቶበታል የእሳቸውን በዛ ላይ መታየት። እድሜያቸው 90 አካባቢ ነው። ያን በሚጫወቱበት ጊዜ የተጫወቱት piece classical ነው፣ ደግሞ ከምስራቅ አፍሪካ ነው። መገመት አይቻልም። ከምስራቅ አፍሪካ በዛ እድሜ monk ሆኖ composition የራስን ደርሶ ረቂቅ ሙዚቃ ላይ መጫወት የሚገመት አልነበረም እና ብዙዎች በአግራሞት አስተያየታቸውን ሰጥተዋል።
Mode ኣቸው፣ የሙዚቃው mode የእሳቸውን ስሜት እንዳልኩሽ ከገጠመኞቻቸው ተነስተው ሙዚቃ ስለሚጽፉ ብዙ ነገሮቹ በስደትም በነገሮች አለመስተካከልም ብዙ smooth የሆነ ህይወት አልነበራቸውም ብዬ አስባለሁኝ እኔ። ምክንያቱም ከዚህ ሀገር ሄደው ስዊዘርላንድ ነው፣ እዛ ትንሽ ቆይተው ከዛ በኋላ ተመልሰው እንደገና በስደት ደግሞ ወደ ጣሊያን ቤተሰባቸው በሙሉ ነው በምርኮ ያው ስደተኛ ሆነው የተወሰነ ዓመት ከኖሩ በኋላ በዛ ውስጥ እያሉ ሙዚቃን ይፈልጉ ነበር። ሙዚቃን ይፈልጉ ነበር። ከካቶሊኮች ከተለያዩ ከአካባቢያቸው ካሉ ሰዎች ሙዚቃውን ይወስዱ ነበር እና ወጥ የሆነ ቆይታ አልነበራቸውም። እንግዲህ ከጣሊያን ከተመለሱ በኋላ ነው ወደ ግሸን ማርያምም ሄደው እዛ ሁሉ መንኩሰው ብቻ ሕይወታቸው እረፍት የሌለው ነው። ሙዚቃን በጣም ይፈልጓት ነበር እና ምንድን ነው መነሻቸው? ለምሳሌ በጣም እኔ አሁን እልልታን ስጽፍ የደስታ ስሜት ነው። እንዴ እልልታ ለካ ይሄ ነው። ስሟን ነበር የምናውቀው፣ ወይንም በአፈ እልል ሲባል ነው። ግን ሳገባ የሰውን ስሜት እልልታ ከየት ውስጥ እንደሚወጣ ያን አይቼ ነው። እና ሙዚቃውን ስትሰሚው በሙሉ ሰርግ ላይ ያሉ ጥበብ ሁሉን ነገር ታየዋለሽ። እና የእሳቸው የሙዚቃ ድርሰቶች ቅድም እንዳልኩሽ ነው። ሰው አይኑን ጨፍኖ መገመት ይችላል። የባህር ዘፈን ብለው እንትን ሲሉ ይታየኛል። እሳቸው መርከብ ውስጥ ሆነው የሚያዳምጡት ወይንም የሚያዩት የውሃ እንቅስቃሴ ለሙዚቃቸው መነሻ ነው። ስለዚህ ብዙ የእሳቸው ሙዚቃ ሳይ እንትኖች ናቸው፣ እንጉርጉሮ ነው ወይንም ብሉስ የሚባለው ነገር ነው። በእርግጥ more classic የሆነ የ classical ሙዚቃ structure ወይንም ይዘት ያለው ነው፣ ግን እንጉርጉሮች ናቸው። እንጉርጉሮ አሁን የጥቁር አሜሪካኖች በውስጣቸው ያለውን በባርነት ዘመን ወይ ጥጥ ለቀማ ላይ ወይ አንዳንድ ስራ ላይ ሆነው ውስጣቸውን እያሰቡ የሚያንጎራጉሩት ነው። እኛም ጋር አለ እንጉርጉሮ፣ ሰው እህህ ማለት ነው፣ ውስጡ ያለውን ስሜት የሚገልጽበት ነው። ስለዚህ ያን ያህል እንደው የበደል ወይ የጭቆና ሕይወት ውስጥ ኖረው ያወጡት ሙዚቃ ነው ለማለት ሳይሆን ብዙ ግን happy ወይም ደስተኛ ያልሆነ ነው ብዬ ነው የማስበው። አሏቸው። አሁን ለምሳሌ ጎልጎታ ብለው ሙዚቃ ጽፈዋል። ምናልባት በእስራኤል ቆይታቸው ብዙ የእሳቸው ድርሰቶች ላይ ቀኖቹን መቼ እንትን እንዳለ ብዙ እንትኑ የለኝም፣ መረጃ የለኝም። እና ግን ስገምት ብዙ ነገሮቻቸው ከሄዱበት አካባቢ የሚያገኙት እንትን ነው፣ መነሻቸው የሚሄዱበት ጉዟቸው ነው። እና ብዙ ጊዜ የእሳቸው ሙዚቃ እኔም አሁን እንዳየሁት ወደፊት ምናልባት ፕሮግራም አድርጌ ልክ አሁን ሌሎቹን እንደማደርገው፣ አሁን ለምሳሌ ሾፐንን ሙሉ record አድርጌ ያለሁ፣ በአሁኑ ሰዓት የአሜሪካን composer ስራ ሰርቼ ጨርሻለሁ። ወደፊት ደግሞ የማስበው የእማሆይ ጽጌ ማርያም ገብሩን በአንድ ኮንሰርት እሳቸውን ምናልባት ከቤተሰቦቻቸው ከእሳቸው ጉዳያቸውን ከያዙ ሰዎች ጋር ሆነን አንዳንድ ነገሮችን ማድረግ ፈልጋለሁ።
ይህ የፒያኖ ጨዋታ በየካቲት 12 የተፈጸመውን ግፍ ብቻ ሳይሆን በምንኩስና ዘመናቸው ያጋጠሟቸውን የሕይወትን ትራጀዲያዊ ገጽታዎች እንዲመሰክር አድርገዋል።
እኔ እንደማየው የእሳቸው ሙዚቃ በጣም በጣም ራሱን የቻለ ስለሆነ በነጮቹም አካባቢ እንደዚህ አይነት አዲስ ነገርን የማስተዋወቅና እንደ ራሳቸው አድርጎ የመያዝ ልምድ አላቸው። ከራሴም ጋር አያይዤ ሳየው በጣም ያበረታታሉ፣ ይረዳሉ። ስለዚህ በጥሩ ተቀባይነት score ኡን ሁሉ እርግጠኛ ነኝ በደንብ በሙዚቃ ውስጥ ያለፉ ሰዎች ናቸው አሁን ሰምተው አውጥተው በነጭ ወረቀት ላይ እንደዚህ የጻፉት። ስለዚህ ትልቅ ተቀባይነት አላቸው። ለትውልድ የሚቀር ነገር ነው። በአሁኑ ዘመን እንደዚህ አይነት አዳዲስ ነገር ሊያቀርቡ የሚችሉ ሰዎች ብዙ ጊዜ ተፈላጊነት አላቸው እና እኔ በጣም ደስተኛ ነኝ። እሳቸው በሕይወት ኖረው ይሄንን አሁን reward ኡን እያገኙት ነው ብዬ ነው የማስበው። የሚፈልጉትን ነገር ሙዚቃዬ እንዲታወቅ ነው የምፈልገው የሚሉት ነገር ሙዚቃቸው የእሳቸው ሐውልት ነው ብዬ ነው የማስበው እና ያንን እያደረጉላቸው ነው። እኛም ደግሞ ከሁሉም በላይ ኃላፊነት ወስደን መስራት አለብን።
አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በእማሆይ ጽጌ ማርያም ገብሩ ዙሪያ ያዘጋጀው ልዩ ዝግጅት ነው። ከረፍት በኋላ መልሰን እንገናኛለን።
ለእኛ ለሱራፌል ሲጠይቃቸው እንደተናገሩት ስድስት አዳዲስ composition ኖች ጽፈዋል እማሆይ። ስድስቱ ግን አልተቀረጹም። በኖታ ደረጃ የተጻፉ ናቸው። ልከዋቸው በከፍተኛ ኦርኬስትራ ቢቀመሩሎት ይመርጣሉ ወይ አሏቸው። በጣም በደስታ የሚጫወተው ሰው ካገኘሁኝ composition ኖቹ የተጠናቀቁ ናቸው መላክ እችላለሁ ብለው ሁሉ ነግረውን ነበረ። እንግዲህ እኔ በሴቶች ታሪክ ውስጥ ተከታይ ስለማፍራት የምናስብ ከሆነ ከእማሆይ ጽጌ ማርያም በኋላ ቀማሪ ያገኘ ነው ብለን መጠየቅ አለብን። ይሄ ትክክለኛ ጥያቄ ይመስለኛል። የሚመር ነው ትንሽ እውነቱ፣ ግን መቀበል አለብን። ሀሳቡ ይኖር ይሆናል በብዙ ሴት ሙዚቀኞች ዘንድ፣ ግን እንደማሆይ dedicated ሆኖ ቀምሮ የራሱን ስራ ያቀረበ ሴት composer ያቀረበች እስካሁን አልመጣችም። ጥሩ ፒያኒስቶች ነበሩ በኢትዮጵያ ውስጥ እንደነ አስቴር ገብረ ማርያምን የመሰሉ በጣም ጎበዝ ፒያኒስቶች ነበሩ። አሁንም እየወጡ ነው። በሌሎችም የሙዚቃ መሳሪያዎች የያሬድ ሙዚቃ ትምህርት ቤት ባለፉት 50 ያክል ዓመታት ያስመረቃቸው በርካታ ሴት ሙዚቀኞች በጣም ብዙ talent ያላቸው ወጥተዋል። የሁኔታው ምቹ አለመሆን እንደገና የመድረኩም ደግሞ የወንድ expression የገነነበት መሆኑ patriarchal community ውም በራሱ የራሱ የሆነ ችግር አለው። Culture ኣችን የመጣንበት በዛ ምክንያት የራሳቸውን ቅማሬ ማቅረብ የቻሉ ሴቶች አላገኘንም። ታዩ ቅማሬ ማለት ትንሽ ረቀቅ ያለ ነገር ነው። Arranger መሆን አልቻሉም። ብዙ arranger በየስቱዲዮ ይኸው እንግዲህ እንሰማለን። ሴት arranger ያቀናበረችው የድምፃዊ ሙዚቃ ወጥቶ አልሰማንም እስካሁን ድረስ። ስለማይችሉ ስላልሰሩ አይደለም። ያው ይሄው ድሮ የነበርንበት ፈተና እማሆይን የገጠመው ፈተና ዛሬም በተለያየ አይነት መልኩን ይቀይራል እንጂ እስካሁን ስለቆየ ተከታይ አፍርተዋል ማለት አይቻልም። ከሀና ከበደ ጋር ተገናኝተን ነበር። ሀና ትልቁ ሀሳቧ ምንድን ነው? በእማሆይ ጽጌ ማርያም ስም scholarship foundation ም እየተቋቋመ ነው። ለሴት ሙዚቀኞች foundation ማቋቋም፣ እነዚህ talent ያላቸው ልጆች ሰርተው ስራቸውን እንዲያሳትሙ እድል የመፍጠር እቅድ ነው በሀና ከበደ በኩል የተያዘው። በጣም ይሄ ጥሩ እቅድ ነው። ነገር ግን ይሄ ዓለም አቀፍ phenomenon ም ትንሽ አለው ከጀርባው። ከሙዚቃ ታሪክ ትምህርት ወደኋላ ልሂድና ይሄ እንደው በጣም ቢተላለፍ ደስ የሚለኝ ነው። ህሊና ሄደን ብናይ በሴት composers history ውስጥ በጣም በተለያየ ርቀት ውስጥ ነው ሁለት ሴቶች የምናገኘው እንጂ የአውሮፓም ታሪክ ውስጥ ወንዶች ናቸው arranger ኦች። መካከለኛው ዘመን የሚባል ከአራተኛው እስከ 1450 ከክርስቶስ ልደት በኋላ ያለ ዘመን አለ። በዚህ ዘመን ውስጥ የካቶሊክ ቤተክርስቲያን ውስጥ ነው composition መጻፍ የሚቻለው፣ ሌላ ቦታ አይፈቀድም። ሁለት ቦታዎች ናቸው ሙዚቃ ለመጻፍ እድል የሚኖራቸው composers የሚወጡበት ሁለት ቦታ ነው። አንዷ ቤተክርስቲያን ነች፣ ሌላው ቤተ መንግስት ነው። ይሄ ኢትዮጵያ ድረስ የመጣ ወግ ነው። በቤተ መንግስቱ በቤተ ክህነቱም ሴቶች arranger መሆን አልቻሉ፣ composer መሆን አልቻሉ። የሚጽፉት ወንዶቹ መነኮሳት ናቸው። አንድ እማሆይ ግን በሚደንቅ ሁኔታ አንድ ሙዚቃ ይጽፋሉ። በ12ኛው ክፍለ ዘመን እማሆይ ቤንገን ይባላሉ። የሄልድጋርድ ነው የምር ስማቸው። ቤንገን እሳቸው ይመሩት የነበረ ገዳም እመምኔት ናቸው። እሳቸው ራሳቸው የገዳም አስተዳዳሪ ናቸው። የወጡት ከንጉሳውያን ቤተሰብ ነው። ምናልባት ከእማሆይ ጋር የሚቀራረብ ታሪክ አላቸው ብዬ ነው ይሄን የማነሳው። እኚህ ሴት በ12ኛው ክፍለ ዘመን ከድንግል ማርያም በቀጥታ መልእክት ደረሰኝ ይላሉ። እሳቸው አናቶሚም ጭምር ያጠኑ ናቸው። ስነ ከዋክብት ጥናት አላቸው። በጊዜው ምሁር ናቸው። የወጡበትን family እንዳልኩሽ የ noble family ነው። ስለዚህ የእሳቸውን ስራ ቤተ ክህነቷም deny ልታደርግ አትችልም። ምንኩስናቸውንም accept አድርጋለች። ስለዚህ የእሳቸውን ድርሰት ለድንግል ማርያም የሰሩትን ቤተ ክህነቱ ተቀበለ። በሴት ዘማሪያንም እንደውም መድረክ ላይ እንዲቀርብ ተደረገ።
በፒያኖ የተቀናበረ፣ ማነው፣ በ harpsichord የተቀናበረ ቅንብር ነው። እስከ ዛሬ ድረስ የመጀመሪያ የሴት arrangement፣ የመጀመሪያ የሴት composition ተብሎ የሚታወቀው የእማሆይ ሂልደጋርድ ቅንብር ነው። ከሳቸው በኋላ ሁለተኛዋን ሴት composer ለማግኘት 18ኛው ክፍለ ዘመን ላይ almost ወደ 19ኛው ክፍለ ዘመን ድረስ መድረስ ነበረብን። ሁለተኛዋ ሴት ክላራ ሹማን ትባላለች። የሮበርት ሹማን ባለቤት ነች። እሷም የባሏ assistant ነች እንጂ ራሷን ችላ ነጥራ ለመውጣት በጣም ብዙ ነው የተቸገረችው። እና እሷ ሁለተኛዋ composer ሆና ለመምጣት ሮበርት ሹማን ሞቶ ጆሃንስ ብራምስ የሚባል ሌላ ሁለተኛ composer አግብቷት የባሏ የቀድሞ ባሏ ጓደኛ የነበረ ነው። እሱ ነው ያበረታታት። አንቺ የምትጽፊው ሙዚቃ ራሱ ለዓለም ኮንሰርት መቅረብ ይችላል አላት። ለንደን ድረስ ሄዳ አቀረበችው። ግን እሷ ቀርባ በተጫወተችበት ሰዓት የለንደን፣ የፓሪስ፣ የጀርመን critic ኦች በጣም ብዙ ትችት ነው የጻፉባት። መዝሙር ማለት ነው ያን ያህልም ቅንብር የምንለውም አይደለም እስከሚል ድረስ ተጽፎባታል። ትልቅ ፈተና ነው የገጠማት። እሷም በሙዚቃዬ እስከምጸጸት፣ በመጻፌ እስከምጸጸት ድረስ መከራ አይቼበታለሁ ነው ያለችው። በብዛት የባሏንና የሁለተኛዋንም ባሏን composition ኦች እንደተጫወተች ነው እሷም ያለፈችው። ጥቂት composition ኦች ነው ለዓለም ያበረከተችው። እንደ ኢዘል ስሚዝ March of the Women የሚለውን ሙዚቃ እስኪጽፉ ድረስ በጣም ችግር ነው ሴቶችን በፊልሃርሞኒ ኦርኬስትራ ውስጥ አቀናባሪ ሆኖ ማየት። ምን ዛሬም ብንሄድ እርግጠኛ ሆኜ ነው የምነግርሽ በቁጥር በጣም የበዙ composers አናገኝም። Conductor ኦች በመከራ ነው የመጡት። ስለዚህ ይሄ የሴት ገለልተኝነቱ በዚህ በ creative art ውስጥ ያለው እንዳለ እስካሁን የቆየ ነው። እማሆይ እንግዲህ የተፋለሙትን ጊዜና እግዚአብሔርም ረድቷቸው የእሳቸውም ጥረት ታክሎበት 21 ዓመት ባልሞላ ጊዜ ውስጥ ያን የሚያክል ትልቅ ስራ ሰርተው እስከዛሬ የምንደነቅበትን ስራ ማበርከታቸው የሚያስደንቀው ይሄንን አጠቃላይ phenomenon የምንረዳው ከሆነ እማሆይ እውነትም ከባድ ሙዚቀኛ ነበሩ ለካ ብለን እንድንገነዘብ ያደርገናል ብዬ አስባለሁኝ። በተረፈ በእሳቸው ስም department ኦች አሁንም ሀገር ውስጥ መከፈት መቻል አለባቸው። Particularly ካነሳሁት የሴቶች ጉዳይ ጋር በተያያዘ ደግሞ የእሳቸው ጥላ፣ የእሳቸው መንፈስ ሊረዳው የሚገባ ብዙ የሴቶች ችሎታ እንዳለ አስባለሁ። እሱ ፈንቅሎ ሊያወጣው የሚችል።
የሴት ደራሲያን በሙዚቃው ላይ እኔ እሳቸው ቀደምት ናቸው፣ እስካሁንም ብቸኛ ናቸው ብዬ ነው የማስበው። አሉ ቢኖሩም እንደው ያን ያህል የጎላ ነገርና ከትንሽ ትናንሽ ስራዎች ወጣ ያለ ነው ብዬ አላስብም። ግን ያን ያህል በሳቸው ደረጃ ላወጣ እና ልናገርላቸው የምችል ሴት ደራሲያን የሉም። የእሳቸው እኮ የተለየ ነው። ዘመናዊው የሙዚቃ ሕይወት ውስጥ የገቡ እና በጣም በጣም እኔ ይገርመኛል። እኔ ምናልባት እኔ እድለኛ ነኝ። በጣም formal የሆነውን ትምህርት እንትን ተከታትያለሁ። እሳቸው በየአጋጣሚው እያቋረጡት ብዙ ያን ያህል እንትን አላሉበትም። ግን የእሳቸውን ያህል ለማግኘት እኔ ብዙ ከተማርኩት ነገር ጋር እያገናኘሁ ነው ትንሽ የራሴን ነገር ለመፍጠር የሞከርኩት። የእሳቸው ግን በፍጹም የራሳቸው ነው እና በእውነት በጣም ትልቅ ድጋፍ ለትውልድ ለእሳቸው ትልቅ ስራ ሰርተዋል። እንትኑንም እያዩት ነው፣ አሁን ምላሹን እያዩት ነው። ደስ ይለኛል በእውነት፣ ምክንያቱም ብዙ ጊዜ ስራቸው ሰርተው ሳያዩ ውጤቱን ሳያዩ ያልፈዋሉ እና እሳቸው እድለኛም ናቸው። በጣም እውነተኛ ሴትም ናቸው ብዬ ነው የማስበው። በጣም በጣም እውነት አላቸው ውስጣቸው ውስጥ። እኔ እንደው ትንሽ ከታሪካቸውም ከሙዚቃውም ሳይ sincere የሆነ አገላለጽ አለው። ልክ እንደ አንድ ግጥም ሰምተሽ ከእውነት እውነት ላይ ተመርኩዞ የሚወራውን ወሬ በእውነተኛ ሰው ሲነገር በጣም ልብ ውስጥ ይገባል እና ይሄ ባህሪያቸው በሙዚቃቸውም በእሳቸው personality ላይ አለ ብዬ አስባለሁ።
በቤተሰቦቻቸው ላይ የደረሰውን ትካዜ፣ በ60ዎቹ አጋማሽ በአገሪቱ ላይ ያንዣበበውን የድርቅ አደጋ፣ ሌላም ሌላ በርካታ ሀሳብና ስሜቶችን አቀነባብረው በአልበም አውጥተዋል። ከአልበሙ ሽያጭ በሚገኘው ገቢም የተቸገሩ ሰዎች እንዲረዱበት፣ በአቅም ማነስ ምክንያት ያጎነበሱ አንገቶች ቀና እንዲሉበት አድርገዋል።
እማሆይ ከሙዚቃ ስራ አንድም ገንዘብ አላገኙም እስካሁን። ሁሉም ለበጎ አድራጎት የዋሉ ናቸው። ይሄ የቤተሰቡም ዘይቤ ይመስለኛል። እናታቸውም አባታቸውም እጅግ ደግ የነበሩ እንደነበሩ ግብር አስፍተው አደራጅተው አደላድለው ለድሃ የሚሰጡ እንደነበሩ ይታወቃል። ወይዘሮ ስንዱ ምን አይነት እንደሆኑ በሌላው ታሪካቸው ስለምናውቅ እነዚህ የግፉዓን የተገፉት በድህነት የተያዙ መጠጊያ የሆኑ ሰዎች ናቸው። ይህን እያየ ያደገ ሰው ለራስ የሚለው ነገር የለውም። ይሄው ስራ ለዚህ ዓላማ የዋለ ነው።
ሙዚቃቸው በጣም original ነው እንዳልኩሽ፣ እሳቸውን የሚገልጽና ኢትዮጵያዊ የሆነ element ያለው፣ pentatonic ላይ የተመሰረተ፣ አምስት ድምጾች ላይ የተመሰረቱ ግን በጣም unique፣ pentatonic ኩም ከምናውቀው ለየት ያለ የራሳቸው የሆነ ቅላጼ የፈጠሩበት ድርሰቶች ናቸው። እና እኔ ብዙ ጊዜ እንግዲህ እኛ ሀገር ላይ እንደው ቅድምም ከማይክ ውጭ ያወራነው የእሳቸው ሙዚቃ አንዳንድ ጊዜ በተሳሳተ መልኩ አገር ውስጥ እንጠቀምበታለን። ማለት classical ሙዚቃ in general እንደው በአጠቃላይ ለሀዘን የሚሆን ሙዚቃ መስሎ የሚደረግበት ሁኔታ አለ። እና ይሄን እኔ እንደው የእናንተን ሚዲያ በጣም አመሰግናለሁ። እንደው ስለሳቸውም ይሄን ጉዳይ ብላችሁ ስለያዛችሁት በእውነት በጣም ትልቅ credit የሚገባቸው ሰው ናቸው። ሙዚቃቸውን ከማስተዋወቅ ሌላ ህልም አልነበራቸውም። እኔ ከታሪካቸው እንደተረዳው ታዋቂ ለመሆን አይደለም፣ ገንዘብ ለማግኘት አይደለም። እስካሁንም በገዳም ውስጥ ሆነው ፒያኖቸውን ይዘው እያስተዋወቁ ነው። እና እኛ ደግሞ ወይንም ሚዲያውም ሆነ በዚህ ኢንዱስትሪ ውስጥ ያሉ ሰዎች የእሳቸውን ስራ በትክክሉ በአግባቡ ማስተዋወቅ ያስፈልጋል ብዬ አስባለሁ። ብዙ ጊዜ ሀዘን ሀገራችን ላይ ሲፈጠር የእማሆይ ጽጌ ማርያም ገብሩ ሙዚቃ ነው እና ሰው የእሳቸውን ፒያኖ ከሀዘን ጋር ሁል ጊዜ እንዲያገናኘው ያደርገዋል። አይደለም። የእሳቸው ሙዚቃዎች በትልቅ concert hall ውስጥ ሰው ቁጭ ብሎ fantasy ሊያደርግበት፣ ሊያስብበት፣ ኮንሰርት live ሊያይበት የሚችል ነገር ነው። ስለዚህ በዚህ አጋጣሚ በእኛ ሀገር ላይ ያለው የሙዚቃ አጠቃቀም በተለይ ሚዲያ ላይ የኔንም ጭምር አጋጥሞኛል። በሀዘን ላይ እልልታ ሁሉ ተለቆ ሰምቻለሁ። እና ይሄ እንደው ለመውቀስ ሳይሆን ሙዚቃዎች የራሳቸው የሆነ ቦታ አላቸው ብዬ አስባለሁ። ያለ ቦታቸው ማስቀመጥ ሌላውን ባልሆነ አቅጣጫ ማስጓዝ ሊሆን ይችላል። በአጠቃላይ ሙዚቃ እኛ ሀገር በትምህርት የተደገፈ ነገር አይደለም። እንዲሁ በልጅነታችን ጀምሮ እንደው ስሜቱ ካለ ተነስተን የምንገባበት ነገር ነው እንጂ በትምህርት ተደግፎ ስርዓቱ ተነግሮን ሙዚቃ ምን መሆን እንዳለበት ወይ ተምረን አንድን መሳሪያ ወይንም ራሱ ድርሰትን ተምረን አይደለም የምንደርሰው፣ ብዙ ከልምድ ጋር የተገናኘ ነው። እና ያ ነገር ስለሆነ አንድን ሙዚቃ አንስቶ ለአንድ ጉዳይ መጠቀም በጣም ጥንቃቄ ይፈልጋል። ስለዚህ እኔ ምናልባት ወደፊት በትምህርት የበለጸግን ትምህርት ቤቶች ተከፍተው ሕፃናቶች ከልጅነታቸው ጀምረው ሙዚቃን ምንነቷን በምን መልኩ እንደሚያስኬድም ምን ያህልም ደግሞ ጥረት በውስጡ እንዳለው እየተማሩ ሲሄዱ እነዚህ ነገሮች በጥንቃቄ ይዛሉ ብዬ አስባለሁ። እና በዚህ አጋጣሚ እንደው በአጠቃላይ በእናንተ ሚዲያ ስም በአጠቃላይ ሚዲያዎች ጥንቃቄ ማድረግ አለባቸው የሙዚቃ አጠቃቀሞችን። እና በእሳቸው ዙሪያ ሁሌ የሚቆጨኝ ይሄ ነው። ከሀዘን ሙዚቃ ጋር መገናኘት የለበትም። ሀዘን ተሰምቷቸው የጻፉት ሙዚቃ ሊኖር ይችል ይሆናል፣ ግን ያ ማለት ለሀዘን የተጻፈ አይደለም። እኔ በዚህ አጋጣሚ ለመግለጽ ባለፈው የቀድሞ ጠቅላይ ሚኒስትር ከዚህ ዓለም በሞት ሲለዩ ብዙ በዚህ በስነ ጥበብ ውስጥ ያሉ ሰዎች አንዳንድ ነገሮችን ለማድረግ እኔንም ተጠይቄ እንትን አድርጌያለሁ፣ አስተዋጽኦ አድርጌያለሁ። ማለት ሙዚቃ በ2 ቀን ውስጥ ራሴ እንትን አድርጌ ይሄ በቀብር ስነ ስርዓት ላይ ሊፈጸም ያለውን ስሜት የሚገልጽ የፒያኖ ስራ ጽፌ ሰጥቻለሁኝ። I think ተጠቅሞበታል እና ብዙ ድርሰቶች አሉ። አሁን ለምሳሌ ፍሬድሪክ ሾፐን የ funeral ሙዚቃ አለው። Funeral march የሚባል አለው። ከአንድ ትልቅ ሶናታ ላይ ወይም አንድ ሙሉ ወጥ ስራ ላይ አንድ part funeral march አለው። ምናልባት እሱ ራሱን አስቦ ስሞት በዚህ ሙዚቃ አስቦም ሊሆን ይችላል ከታሪኩ እንደምንረዳው። ስለዚህ ነገሮች በጣም እንትን አላቸው። ይሄ አጋጣሚ መፈጠሩ ዛሬ በጣም ደስ ብሎኛል። በአጠቃላይ ሙያተኞችን ማማከር ያስፈልጋል እንጂ classical ሙዚቃ እኔ እንደ ሙያተኛነቴ በጣም እንዴ በቃ የኔ ሙዚቃ ወይንም classical ሙዚቃ በአጠቃላይ የሀዘን ነው ብለው ሰው ያስባል ማለት ነው ብዬ እንትን እል ነበር። ስለዚህ የእሳቸው ሙዚቃ በጣም የተለየ ነው። ወደፊትም ደግሞ እኛ በኃላፊነት እሳቸውን ማስተዋወቅ፣ የእሳቸውን ከዛም በላይ ደግሞ የኢትዮጵያን original ስራ ማስተዋወቅ።
በየካቲት 12 1929 ዓመተ ምህረት ሰማዕት የሆነ ወንድም ያላቸው እማሆይ ጽጌ ከቀደምት ስልጡናን አባት ከሆኑት ከንቲባ ገብሩ ደስታ አብራክ የተከፈሉት እማሆይ ጽጌ በደራሲነት፣ በነርስነት የመጀመሪያዋ የሴት ፓርላማ ተወዳዳሪና አሸናፊ በመሆን የምትታወቀው የስንዱ ገብሩ እህት የሆኑት እማሆይ ጽጌ ማርያም አሁን የሚገኙት በኢየሩሳሌም የኢትዮጵያ ገዳም ነው በምንኩስና ሕይወት። ተመልካቾቻችን፣ ስትከታተሉት የቆያችሁት Who is Who አርአያ ሰብ ፕሮግራም በእማሆይ ጽጌ ማርያም ገብሩ ዙሪያ ያዘጋጀውን ዝግጅት ነበረ። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ሰላም።